የምናስብ የነበረው ከመካከላችን አንዳችን እናገባታለን ብለን ነው እንጂ ከሌላ ቦታ የመጣ ሰው ቤቲን ደርሶ ይቀማናል ብለን አስበነውም አናውቅም ነበር። እንደ ቀልድ አናስገባም ሰርገኛ ተብሎ የተጀመረ ጨዋታ መሀል ተገኘንና እነዚህን ሰዎች ባናስገባም ሰርገኛ መሀል ተዘናግተን ብናስገባቸው የእውነትም ለካ ቤቲን ሊወስዷት ነው። የእውነትም ላናስገባቸው ወሰንን ማለት ነው።
ከ20 እስከ 25 የማይበልጡ ወጣቶች ነበሩ የነበሩት። እጅግ ለቁጥር የሚያታክቱ ወጣቶች ነበሩ ድንጋይ ማዝነብ የጀመሩት።
ከዛ በኋላ የተፈጠረውን ነገር እንግዲህ ሁላችንም የምናውቀው።
በወጣቶችና በሰላም አስከባሪዎች መካከል በተደረገ ግጭት የኛ ቡድን ሄዶ ለማጣራት እንደሞከረው ጉዳዮች በሙሉ የሚያመሩት በአቶ በድሉ ቤት ይሆናል። ያያትና የወደዳት ራሱን ይስታል የሚባልላት ልጅ ቤተልሔም በድሉ። ቤቲ።
ከቤቲ ጋር የተተዋወቅንበትን ነገር በደንብ አላስታውሰውም፣ ግን ከልጅነት ጀምሮ አብሮ አደግ ጓደኞች እንደነበርን አስታውሳለሁ። እንደ እህቴ በላት፣ በጣም ቅርበት አለን።
ሁሉንም ስለ ቤተልሔም በጠየቅናቸው ጊዜ ሁሉም እንደ ቅርበታቸው ነበረ ቤተልሔምን ሲጠቅሷት የነበረው። ያንቺ ደግሞ እንደ አብሮ አደግነትሽ፣ እንደ ጓደኝነትሽ ቤቲን እንዴት ትገልጫታለሽ?
የቤቲ የዋህነት የማይካድ ነገር ነው። መንገድ ላይ ለምታየው ሰው ሁሉ ነበር የምትጨነቀው። ለጓደኞቿ ዙሪያ ላሉ ሰዎች ችግር ላይ ሲሆኑ ከነሱ በላይ ነው የምትሆነው፣ ለችግራቸው መፍትሄ የምትፈልግላቸው። በጣም የምታሳሳ ልጅ ናት እውነቱን ለመናገር።
በመጀመሪያ ደረጃ ቤቲ ማለት እንደ ወንድ ስቀርባት በጣም ንጹህ የሆነች ሴት ናት። ከዛ ያንተ ጥበቃ እንደሚያስፈልጋት feel ታደርጋለህ። ከዛ ታስባለህ፣ ስትነካት በቃ የምታሳሳ አይነት ሴት ናት። ያንተን ጥበቃ የምትፈልግ አይነት ስሜት ትሰጥሃለች እና ሁሉም ወንዶች ግን በዛው ልክ እንደዛ ነው የሚያስቡት። እንደዛ አሰቡ ማለት ደግሞ ጦርነት ነው።
ጥበቃና እንክብካቤ እንደሚያስፈልጋት ከራሷ አንደበት ሲወጣ በትክክል ሰምተሃል?
No።
ስለዚህ ጥረቶችን የምታደርገው በራስህ ተነሳሽነት ነው።
ያ።
ያላችሁን ግንኙነት ብትገልጸው የሰፈሯ ልጅ ነኝ ከሚለው አይበልጥም?
አዎ።
እስከ 2015 ድረስ ከቤተልሔም ጋር በተገናኘ በመኖሪያ ሰፈሯ ከወጣቶች ጋር በተካሄደው ግጭት ውስጥ ወደ 80 የሚሆን case ኦችን አጣርታችሁና መርምራችሁ አቅርባችኋል። እስቲ ስለሱ ጉዳይ እናውራ።
ስጦታ መልከ ብዙ ነው። ስጦታችን የልባችንን ከሚያውቅልን ሲሆን ደግሞ ደስታው ድርብ ነው። አንተም አንቺም ጋር ሁላችሁም በር ላይ ደርሰናል። ምቾቶት ከቀስተ ደመና ወርዷል። ለሰላማዊ ረፍቶም ከቤቶ ደርሷል። ቀለል ያለ ሕይወትን ከምቾት ጋር እንመኝላችኋለን። ቀስተ ደመና ስፖንጅ ፋብሪካ፣ የምቾት ዓለም። መልካም የገና በዓል።
እንግዲህ ስለዚህ መንደር ስናነሳ መላው የአካባቢው ነዋሪዎች በእንግዳ ባህሪ የተሞሉ ሰዎች፣ overly sensitive በምንላቸው አይነት ሰዎች የተሞላና በጭራሽ normal ሊባሉ የማይችሉ አይነት ሰዎች የተሞላ መንደር ነው።
የአካባቢውን ፖሊስ 75% የሚሆነው ስራው እንግዲህ ወጣቶቹን ማረጋጋትና እንግዳ የሆኑ ጉዳዮችን በመፍታት ላይ ነው የሚያተኩረው። ከነዚህም መካከል ልጄ አልታዘዝ ብሎኛል ብላ ክስ የምታቀርብ እናት ጉዳይ፣ አልጋ ላይ አለመጣጣማቸው ያጋጫቸው ባልና ሚስቶችን ጉዳይ መፍታት፣ የተለያዩ እንግዳ ሁኔታዎችን ለመፍታት መሞከር ነው የአካባቢ ፖሊስ ስራ። አብዛኛው ጥሪ የሚደርሰን ግን በቤቲ የተነሳ በወጣቶች መካከል በሚደረግ ግጭት እና አምባጓሮ ምክንያት እሱን በማስመልከት ነው አብዛኛው ጥሪ የሚደርሰን።
ልታገባ እንደሆነ የተሰማውን ዜና በደስታ አልነበረም የተቀበልነው እና ለሰፈራችን መጠጥ ቤቶች በጣም ትርፋማ የሆነ ሳምንት ነበር።
ግን ሽማግሌዎች የተላኩት ሽማግሌዎች በፖሊስ ታጅበው ነበር ወደ አቶ በድሉ ቤት የገቡት። ማለት ምንድን ነበረ እቅዳቸው?
እውነት ነው፣ በጸጥታ አስከባሪዎች የተወሰነ smart የሆነ ውሳኔ ነበረ። የተላኩት ሰዎች ሽማግሌነታቸው የማያስቆማቸው የመንደራችን ወጣቶች ተዘጋጅተው ነበር።
ተዘጋጅተው ማለት ምን ለማለት ፈልገ ነው? ሽማግሌዎቹ ምን ሊያደርጓቸው?
ብቻ እንዳልኩ ነው፣ የማንኮራባቸውና የማይወክሉን ወጣቶች ነበር የተዘጋጁት።
እንግዲህ የሽምግልናውን መሳካት ተከትሎ የመጀመሪያው ዋና ያደረግነው የወሰድነው እርምጃ በአካባቢው ላይ የሚካሄዱትን የነዳጅ ዝውውሮች ቁጥጥር ማድረግ ነው። ምክንያቱም እንደተለመደው ነዳጅ ራሳቸው ላይ አርከፍክፈው ለማቃጠር የሚሞክሩ ብዙ ወጣቶች እንደሚኖሩ ጠብቀን ነበረ። ከዚህም ባለፈ ደግሞ ከአቶ በድሉ ጋር በመነጋገር ሰርጉ ከቤት ይልቅ በሆቴል ቢካሄድ የተመረጠ ነው የሚለውን ሀሳብ አቅርበንላቸው ነበር። ምክንያቱም የአካባቢ ወጣቶች አይደለም አልኮል ተጨምሮበት እንደዚሁም ነገሮችን በጣም የሚያጋንኑና ጥግ ድረስ የሚሄዱ ወጣቶች ስለሆኑ የተለየ ረብሻ ሊፈጠር እንደሚችል ጠርጥረን ነበር። ነገር ግን የተፈጠረውን ድርጊት በዚህ ልክ ይሆናል ብለን በጭራሽ አላሰብንም ነበር።
በትክክል ምንድን ነው ለማሳካት እየተሞከረ የነበረው በዛ ጊዜ?
እውነት ለመናገር እኔም አላውቅም። ብቻ ደስተኞች እንዳልነበረን ነው የተረዳሁት። ማለት አስበዋል፣ ከልጅነት ጀምሮ የምታውቃት ሴት፣ በልብ የምትመኛት ሴት እንደዛ ሆና ስታያት of course ደስተኛ ልትሆን አትችልም።
ከቀኑ 9 ሰዓት አካባቢ በሚሆንበት ሰዓት ከአባሎቻችን ነገሮች ከቁጥጥር በላይ እንደሆኑ የስልክ ጥሪ ደረሰን።
በደቂቃ ውስጥ ነበረ የተፈጠረው ግጭት መቆጣጠር እስኪያቅተን በቃ እዛ ደረጃ የደረሰው።
ሰርጉ ነገር የሆነ እንደ ዛሬ ቀኑን ሙሉ ጥሩ ስሜት የተሰማኝ አልነበረም እና ከጓደኞቻችን ጋር ተጠራርተን ማታ ላይ ለመጠጣት የወደ ወዳችን ለማውራት ወሰንና እየተጨዋወትን ምናምን አመሸንና ተለያይተን ወደ ቤቴም ስመለስ ሌሊቱን ለመተኛት በሞክርም እንቅልፍ ሊይዘኝ አልቻለም ማለት ነው። በቃ እንደዚሁ ሌሊቱን እያየሁት ፀሐይ ወጣችና እናቴ እንደውም ጠዋት መታ ፍራሽን ስታየው ይሄ ልጅ ሰክሮ ፍራሹ ላይ ስትሸና እንዴ እያለች ነበር። ግን እኔ ሌሊቱን ሙሉ እያለቀስኩ ነበር።
ምንድን ነው የሚያስለቅስ?
ቁጭቱ ነዋ።
ሁሉንም ሰው ግራ ያጋባው ነገር ቢኖር እንዴት በሰርግ መሃል የተነሳ ግጭት አድጎ መንግስት ግልበጣ በሚመስል መንገድ አመፅ ይነሳል?
እውነት ነው ነገሩ፣ እኛንም ግራ የሚያጋባ ነገር ነው የተፈጠረው ነገር። በመጀመሪያ ቀን ቦታው ላይ ስንገኝ 20 የምንሆን የሰፈር ወጣቶች ነበር የተገኘ ነው።
ወደ ሰርጉ ከመሄዳችሁ በፊት አስቀድማችሁ ጠጥታችሁ ነበር?
ይኸው ምን መሰለ፣ ወሩን ሙሉ ደስተኞች አልነበርንም እና of course መጀመሪያ የሆነች ነገር ቀማምሰን ነው የገባነው ቦታው ላይ። ግን ምንም ሆነ ምን ነገሩን አምኖ ለመቀበል ራሳችንን አሳምነው ነው ነበረ።
ከሰፈር ልጆች ጋር ሆነን 8 ሰዓት ነበር ወደ ድግሱ የተገኘ ነው። ድግሱ በጣም ደስ ይል ነበር።
እኮ 8 ሰዓት ላይ ወጣቶች በጋራ ሆናችሁ ሰርጉ ላይ ታድማችሁ ነበር። 9 ሰዓት ግን ከአቅም በላይ የሆነ ችግር በማንሳታችሁ ፖሊስ አድማ በታኝ ፖሊሶችን እንደጠራ ነው። የዛ ጊዜ ምን ተፈጥሮ ነው?
እውነት ለመናገር እኔ ወደ ድግሱ ይካሄድ ምናምን ነገር ሲባል ደስተኛ አልነበርኩም። ግን እንደ group already decide የተደረገ ነገር ስለነበረ ከዛ ውስጥ ደግሞ እኔ ነኝ ለነገሮች ሰከን ብዬ አስቤ ውሳኔዎች መወሰን ነው። ስለዚህ ለመሄድ ተገድጄ ነው።
ታዲያ ሰርጉ ላይ ከተገኛችሁ በኋላ ድርጊቱን ምን ቀየረው?
ወደ ድግሱ ከደረስን በኋላ የቀረበው ምግብ በላን፣ ጠጣን። ከዛ በኋላ ግን ትንሽ ቆይታ ቤቴን አየናት። ልክ ስናያት በጣም አምሮባት ነበር።
ልክ እሷን ስናያት መሰለኝ ሀሳቦቻችን የተቀየረው።
አንተ በግል ቤተልሔም እንደዛ ለተሞሽራ ስታያት፣ አምራ ስታያት ምን ተሰማ?
ውስጥ የሆነ ነገር ሲሯሯጥ ነው የተሰማኝ። የሆነ እምቢ ባይነት፣ የሆነ ቁጭት አለ አይደለ? ምን ላይ እንደማሳረፈው የማላውቀው አይነት ንዴት ነው ውስጤን የወረሰ።
ተበታትነን ነበር። ሁሉም እንደ የስሜቱ ለመረጋጋት የሞከረ ነበር። ያኔ ነው ሙሽላው ታጅቦ በር ላይ የደረሰው። እኛ እንኳን አይደለንም ሰርገኛ አናስገባም ብለን በሩን የዘጋነው። ዘመዶች ናቸው ቀለል አድርገው ዘግተውት የነበረው። ከዛ በኋላ ግን እናቶች ተነሱና አግዟቸው ምናምን ነገር ሲሉን እኛም ተነስተን አገዝን።
ፈገግ ለማለት እየሞከርን እንደ ጨዋታ ነበር ነገሩን የጀመርነው። ሁሌ የምናስብ የነበረው ከመካከላችን አንዳችን እናገባታለን ብለን ነው እንጂ ከሌላ ቦታ የመጣ ሰው ቤቲን ደርሶ ይቀማናል ብለን አስበነውም አናቅም ነበር። እንደ ቀልድ አናስገባም ሰርገኛ ተብሎ የተጀመረ ጨዋታ መሀል ተገኘንና በዛ መሀል ሆነን ነበር ነገሩን ያስተዋልነው። የእውነትም እነዚህን ሰዎች ባናስገባም ሰርገኛ መሀል ተዘናግተን ብናስገባቸው የእውነትም ለካ ቤቲን ሊወስዷት ነው። ስለዚህ የእውነትም ላናስገባቸው ወሰንን ማለት ነው። ከዛ በኋላ የተፈጠረውን ነገር እንግዲህ ሁላችንም የምናውቀው።
አልኮሉ ተጽዕኖ አድርጎባችኋል ማለት ነው።
ካለሱ አይሆንም ነበር።
ምንም አይነት ረብሻዎችም ሆነ አመጾች ሲነሱ ፖሊሶች እስኪተኩሱ ድረስ ነው አመፁም ረብሻው የሚቀጥለው። የእናንተ ሰፈር አመፅ ግን በጣም ለየት ይላል። ምንድን ነው ምክንያቱ?
አዎ፣ ምክንያቱ ምን መሰለ፣ በሰዓቱ የመቱት የወጣቶች አውራ የሰፈሩ ደግሞ መሪ የነበረችውን አልምዬን ስለነበር።
እንግዲህ ግጭቱ በተነሳበት ሰዓት ከ20 እስከ 25 የማይበልጡ ወጣቶች ነበሩ ግጭቱ ላይ የነበሩት። ነገር ግን በደቂቃዎች ውስጥ ምን እንደፈጠረ በማይታወቅ ሁኔታ እጅግ በጣም ለቁጥር የሚያታክቱ ወጣቶች ነበሩ የድንጋይ ናዳ ማዝነብ የጀመሩት።
ማን የመጀመሪያውን ድንጋይ የወረወረው?
አንዱ ጓደኛችን ነው። በመሀል በጣም ጠጥቶ መጥቶ መጥፎ መጥፎ ሀሳቦችን እያመጣ ነበር እና እሱ ነው ከሁላችንም በላይ መቆጣጠር ያቃተን። የምታስበው ፖሊስ ስለሆነ ነገሮችን ያረጋጋል ምናምን ነገር ብለህ ነው። ግን ጭራሽ የመጀመሪያው ድንጋይ ወርውሮ እኛንም ወደዛ ውስጥ ይዞን የገባው። ቢሆንም ግን የመጀመሪያው ጥይት የተኮሰው እሱ የወረወረው ድንጋይ አለቃው መማሪ ኃይሉን በጭንቅላቱ ሲፈነክተው ነበር።
በመጀመሪያ ለቃለ መጠይቃችን ፈቃደኛ ስለሆንሽ በጣም እናመሰግናለን። እንዴት ነው አሁን ያለሽበት ሁኔታ? ተረጋጋሽ?
ምንም አልልም።
Nice, nice። ይህንን ዝግጅታችንን ለመስራት አንዳንድ ነገሮችን ለማጣራት እናንተ ሰፈር አንዳንድ ወጣቶችን interview አድርገን ነበረ። ያለሽ ቁርኝነት ደስ የሚል ነው። አንቺስ ከወጣቶቹ ጋር ያለሽ ግንኙነት ምን ይመስላል?
አንተው ራስህ እንዳልከው ነው። የሰፈራቸው ልጅ ነኝ። ሌላ ምንም ነገር የለንም።
እንደዛ አመፅ እስኪነሳ ድረስ አናስገባም ብለው ይህን ያክል ሲጠብቁሽ አንቺ ምን ይሰማሻል?
በጣም ምስኪኖች እኮ ናቸው። የዛን ቀንም ትንሽ ግራ ስለተጋቡ ነው፣ ምንም ነገር አያውቁም።
ሁኔታው የነበረው ክፋትና ተንኮል እንደሌለባቸው ሰዎች ሳይሆን ትልቅ ድንጋይ ወርውሮ ሰው እንደሚገል አይነት ህፃናት ነበር act ሲያደርጉ የነበረው። በወቅቱ የደረሰው ጉዳት ህዝብንና መንግስትን ወደ ኋላ የሚጎትት ሆኖ ስለታየ ነው። ይሄ ደግሞ አስተያየት ስንሰጥ የድርጊቱን ክብደት እያከሳን አይሆን። ባለቤትሽ ላይም የደረሰው ጉዳት ቀላል የሚባል አይደለም። እንዳጣራ ነው ከሆነ
My goal is to find true love. So honestly, if I can find that in this experience, oh, I'm more than thrilled.
Back and I'm better than ever. I think I got a vendetta. Oh, now they saw me, I seen them. All of those ties getting severed. I told them all I get let up. They not tired of me never. Give me a shot and I
የምትቀየሪ ከሆነ limit ሽን እወቂ። በቃ።
What I seen, you wouldn't believe it. They say they want it, I need it. Damn. I'm going dumb like I dropped out of class. Get in my lane and I'm going right past. I turn it up, watch me go to the max.
እንዳጣራ ነው ከሆነ የመራቢያ አካሉን እንዳጣና ለሕክምና እንኳን እንዳይመች አድርገው ነው ጉዳት ያደረሱበት። ይህንን ሁሉ ከግምት ውስጥ ማስገባት አለብሽ።
ላገባው ቃል ስገባ በድካሙም በብርታቱም በሁሉ ነገር ከሱ ላለየው አስቤ ነው። የደረሰበት ጉዳት አያስቆመንም። ከነ ሙሉ ማንነቱ ነው የምወደው። So ትዳራችን ተጠናክሮ ነው የሚቀጥለው።
Wow፣ በጣም ነው ደስ የሚለው። ምሳሌ የሚሆን ጽናት ያለው ፍቅር። ወጣቶቹም በአንቺ ይኮራሉ ብዬ አስባለሁ። አንቺ ታማኝ፣ ጽኑ፣ ብርቱ ነሽ። ባለቤትሽ ማን ያንን ጉዳት እንዳደረሰበት ምንም የሚያውቀው ጉዳይ የለም። ማለት የተጠረጠረ ሰው አለ? ምናልባት
ሁሉም ሰው የጠረጠረው አንድ ሰው አለ።
እኔ አይደለሁኝም። በፍጹም እንደዚህ አይነቱን ነገር ላደርግ አልችልም። እኔም እኮ ወንድ ነኝ። ምን ማለት ነው?
ታዲያ ለምንድን ነው በተጠርጣሪነት መጀመሪያ አንተ ስም የሚነሳው?
ምናልባት አስቀድሜ ስዝት ስለነበረ ሰዎች ያን አይተው ነው አድርገዋል የሚሉት። ግን ደግሞ ያኔ በመጠጥ ተገፋፍቼ ነው እንጂ እንደዚህ አይነት ነገር የማድረግ ድፍረቱም የለኝም። ከሰርጉ በፊት ቪዲዮው ሰፈር ውስጥ እየተዘዋወረ ነበር እና አብዛኛው ሰው እኔ እንዳደረግኩት ነው የሚያስበው በዛ ቪዲዮ ምክንያት ማለት ነው። ግን ያላደረግኩትም በመጠጥ ተገፋፍቼ ስለነበረ ያን ነገር የተናገርኩት እና ደግሞ አብዛኞቹ ፖሊሶች ብዙ ሰዎችን ሲያስሩ እኔም ፈተውኛል።
እኮ በመጠጥ ኃይል ተገፋፍተህ እንደምታደርገው ከዛትክ፣ በመጠጥ ኃይል ተገፋፍተህ ደግሞ እንደማታደርገው ማን ነው ይሄንን ሊያምን?
እኔ አላደርግም እንደዛ እያልኩ እኮ ነው። በባህሪ የለብኝም።
ይኸውልህ ነገሩን ግልጽ ላድርግልህ። ልጁ ላይ ላደረስክበት ጉዳት ህይወቱን እስከ መቅጠፍ ድረስ የሚያደርስ
እኔ አይደለሁኝም እያልኩ እኮ ነው። ፖሊሶቹም ለቀውኛል። እንዴ ፖሊሶች ከለቀቁኝ አንተ ምንድን ነው የምትለኝ? አንተ ምንድን ነህ?
ህግማ ምንም ማድረግ የሚችለው ነገር የለም። ማስረጃ ይፈልጋል። ልጁ ፍትህን በራሱ ፈልጎ ለማግኘት የሚያስፈልገው አንድና አንድ እጅና እግሩ ብቻ ነው። ነግቶ እስከሚመሽ የሚያስበው ምን እንደሆነ ታውቃለህ? አንተን መበቀል። አትጠራጠር። ህግ ነፃ ነው ብሎ የለቀቀው ሰው አንተ ብቻ ነው። ይሄ ደግሞ ተበዳዩ በራሱ ከሚቀጣ ይልቅ ህግ ቢቀጣ ይሻላል ብዬ ነው መመክር። ልትፈጥረው የቻልከው አደገኛ ጠላት። እስቲ አስበው፣ በክረምት በጣም ብርድ ነው። ቆፈን ቆፍነዋል። ሰማዩ ገና በጊዜ ጨልሟል። ሚስት ያለው ሚስቱ ውስጥ ይሸሸጋል ብርዱን ሽሽት። እሱ ግን ያንን ብርድ ወዴት የሚሸሽ ይመስልሃል? ሚስቱን አቅፎ የሚተኛ ይመስልሃል? ፈጽሞ አይተኛልህም። ፈጽሞ በጭራሽ አይተኛልህም። ምን ሊያደርግህ እንደሚችል እኔ ራሱ ማሰብ አልፈልግም። አንድ ጥያቄ ልጠይቅህ። አንተ መራቢያ አካልህን ብታጣ እንዴት imagine ታደርጋለህ?
ምን እያስፈራራኝ ነው እንዴ? ስንት ጊዜ ነው እኔ አይደለሁም ብዬ የምናገረው? ምንድን ነው የምታስፈራራኝ እንደዚህ?
ይሄ ልጅ ያጣው ወንድነቱን ነው፣ ማንነቱን ነው፣ መራቢያ አካሉን ነው። አስበው እስኪ ትኩረትህን ሁሉ በቀል ላይ ብታውለው በህይወትህ ምን ሊፈጠርብህ እንደሚችል ታውቃለህ?
ሊያደርገኝ የሚችለው ነገር ገደብ የለውም።
እስቲ አስበው ታውቃለህ? ይሄ ልጅ ለመበቀል ያንተ ቤተሰቦችን እንደሚፈልግ? ቤተሰቦችህን እንኳን አያሳርፋቸው። በቀል ነዋ፣ በቀል። እሱን ተወው። እሱ መንቀሳቀስ ባይችል የእሱ ቤተሰቦች አርፈው የሚቀመጡ ይመስልሃል? አይለቁህ፣ አይለቁህም። አንድ ነገር ልምከርህ፣ ከዚህ ሁሉ ነገር እውነቱን ተናግረህ የህግ ከለላ ቢደረግልህ ነው የሚሻለው። በዚህ ከተስማማ እውነቱን ንገረኝ።
የምን እውነት ነው? እኔ አይደለሁም ተናገርኩ እኮ አንድ ጊዜ።
ለምንድን ነው ይሄን ያክል ግጭቱ ለማረጋጋት ከባድ የነበረው?
Mostly ብሶት ነው ማለት እሱ ነው ወጣቶቹን እንደ ነዳጅ ሲያቀጣጥል የነበረው። ማለት እኔ ያ ሁሉ ወጣት እንደዚህ ደብሎታል ብዬ ገምቼ አላውቅም ነበር። በጣም ነበር የሚያስፈላው። በቃ ትንሿ የብጥብጥ ድምፅ በቃ ሁሉም ሆ ብሎ እንዲያወጣ አደረገ። ለምን እንደሆነ ግን የሚያውቁ አይመስለኝም።
መጀመሪያ ላይ ሰርጉ ላይ አብረውን ያልነበሩ ልጆች ናቸው ደርሰው ለመቆጣጠር ያስቸገሩት። ረብሻው ከተነሳ በኋላ ከየፊናቸው ወጥተው እንዳለ ነገሩን ከጥቅም ውጭ ያደረጉት። አንድ ልጅ እንዲያውም በአይኔ በጆሮዬ የሰማሁት ነገር ነጭ አይገዛንም እያለ ሲጮህ ነበር። የተወረረች መስሎት አካል ኧረ ጎራው ሲል ሰምቻለሁ።
ከዛ በተጨማሪ ወጣቱ ሁሉ በውስጡ ያጠራቀመው ቂም ነበረ እና ያ ሁሉ ነገር ተጠራቅሞ ነው በቃ ግጭቱን ከቁጥጥር ውጭ ያደረገው።
ግጭቱ ወይም ደግሞ ብጥብጡ በነበረበት ሰዓት ላይ ወደ መጀመሪያዎቹ አካባቢዎች ከ20 እስከ 25 የማይበልጡ ወጣቶች ነበሩ የነበሩት። ነገር ግን በደቂቃዎች ውስጥ ምን እንደተፈጠረ በማይታወቅበት ሁኔታ እጅግ ለቁጥር የሚያታክቱ ወጣቶች ነበሩ ድንጋይ ማዝነብ የጀመሩት። እናም በስተመጨረሻም ጉዳዩን ለማብረድ የመጨረሻው አማራጭ ሆኖ ያገኘነው የኃይል እርምጃ መውሰድ ነበርና ግጭቱን ወጣቶቹን ለማስቆም የነበረን ብቸኛው አማራጭ የኃይል እርምጃ ነበርና እሱን ነው ማድረግ የቻልነው።
ስንት ጥይት ተኮሳችሁ?
ምን ማለት ነው ስንት ጥይት ተኮሳችሁ?
ምንም አይነት ረብሻዎችም ሆነ አመጾች ሲነሱ ፖሊሶች እስኪተኩሱ ድረስ ነው አመጹም ረብሻው የሚቀጥለው። የእናንተ ሰፈር አመጽ ግን በጣም ለየት ይላል። ምንድን ነው ምክንያቱ?
አዎ ምክንያቱ ምን መሰለ፣ በሰዓቱ የመቱት የወጣቶች አውራ የሰፈሩ ደግሞ መሪ የነበረችውን አልምዬን ስለነበር።
ወጣቱን ከኋላውን አስታሰማ ላይ የነበረችው ራሷ ነበረች። ከሩቅ ቦታ መጥቶ ቤቴ ሌላ ሰው ሊያገባት እንደሆነ ስትሰማ ደስተኛ አልነበረችም። ከመጀመሪያው ጀምሮ ከኛ ወገን ነበረች።
እዛው በተመታችበት ነበር ህይወት ያለፈው። ወይኔ አልምዬ፣ መሪያችንን ነበር ያጣነው። ሲኦል አዲስ ንግስት አገኘች። እንግዲህ ምን ይደረጋል?
እንዴት ሲኦል አልክ? ለምን ገነት አላልክ?
አይ አልምዬን ስለማታውቃት ነው። ለገነት እንኳን qualified አይደለችም። ሲኦልም ብትሆን ያው መሪ ነው የምትሆነው። ብዙ እንትን አይደለም፣ ያው መለያየቷ ነው የሚያሳዝነው እንጂ። አሁን በሰፈሩ እድር አውርተን ሐውልት ልናቋቁምላት አስበናል። ሁሌ ከማጠፋበት ቦታ ላይ ትልቅ ሐውልት፣ እሷን ክብሯን የሚመጥን ሐውልት እንደ መሪነቷ ልናቋቁም አስበናል። ያው ወጪው ቢከብድም ማለት።
ከመጀመሪያው ጀምሮ ወጣቶቹን ለማረጋጋት ስሞክር ነበረ። ግን ከመሀላችን የተመታችውና የወደቀችው አልሚ መሆኗን ስረዳ ወጣቶቹ ምንም ነገር እንደማያረጋጋቸው ተረዳሁ።
አልማዝ ማለት የመንደሩ ነዋሪና የወጣቶቹ መሪ የሆኑ ሴት ናቸው። እንግዲህ አንድ አስከፊ በሆነ አጋጣሚ በተተኮሰ ጥይት ነበር ህይወታቸው ያለፈው።
ግራ እያጋባኝ ያለው እኚህ ወይዘሪት ያልካቸው የ60 ዓመት እድሜ የጠገቡ ትልቅ ሴትዮ ናቸው። ግን እዚህ ጸብ ውስጥ መገኘታቸው ደግሞ ለሰፈሩ ብርቅ አለመሆኑ ነው።
አዎ፣ ለእንግዳ ሰው ትንሽ ለየት ያለ ነገር እንደሆነ እንገምታለን። ወይዘሪት አልማዝ እንግዲህ በመንደር ውስጥ በሚታወቁበት ጊዜ ከወጣትነታቸው ጀምሮ በጣም ጉልበተኛና ኃይለኛ የነበሩ ግለሰብ እንደነበሩ ነው የምናውቀው። የሚገርምህ ነገር በመንደሩ ላይ ብዙ ጊዜ ግጭቶች ሲነሱ ፖሊስ ከሚፈታው ይልቅ ወይዘሪት አልማዝ በወጣቶቹ ዘንድ እጅግ በጣም ተቀባይነት ያላቸው ግለሰብ እንደመሆናቸው መጠን እሳቸው ቢፈቱት ተመራጭ ነበር። ነገር ግን ወጣቶቹን ከማረጽና መገሰጽ በተቃራኒው ነገሮችን የሚያባብሱትና የሚያጋግሉት እንዲያውም ወደ ለየለት ጸብ የሚቀይሩት እኚህ ግለሰብ ነበሩ። እንግዲህ በዚህም ፖሊስ ከ10 ጊዜ በላይ በተለያዩ ወንጀሎች ጠርጥሮ በቁጥጥር ስር አውሏቸው ነበር። ከነዛም ውስጥ ለመጥቀስ ያህል የመጀመሪያውና በተደጋጋሚ የቀረበባቸው ክስ ወጣቶችን ለአመፅ በማነሳሳት የቀረበባቸው ክስ ነበረ። ከዛም በተጨማሪ ያው በጎረቤቶቻቸው አብሯቸው በሚኖሩ ሰዎች ላይ ድብደባ በማድረስ ከባድ የሚባል ድብደባዎችን በማድረስ ሌላ የደረሰባቸው ክስ ነበረ። አንድ የግድያ ሙከራም ፈጽመው ነበርና ከባድ ከሚባሉ ወንጀሎቻቸው መካከል ግንባር ቀደምነት የሚወስድ ነው። ከዛ በተጨማሪ ደግሞ ትንሽ እንግዳ የሆነና የሚያስገርመው ነገር አስገድዶ የመድፈር ሙከራ አድርገዋል በሚል ክስ ቀርቦባቸው ነበረ እና እጅግ በመንደሩ ላይም ትልቅ መነጋገሪያ ሆኖ ነበር። እኚህና የመሳሰሉ ነገሮችን በማድረግ ግለሰቧ እጅግ በጣም አመፀኛና አስቸጋሪ የነበሩ ሴት እንደሆኑ ማስረጃዎችን ማቅረብ ይቻላል።
አሚ ተመታ በወደቀችበት ሰዓት ህይወቷን ለማለፍ እየተጣጣረ ስለተናገረችው ነገር በጣም ብዙ የሚነገሩ ነገሮች አሉ። እኔ እንደሰማሁት ከሆነ የሆነ ቦታ ወርቅ እንደደበቀችና የት እንደደበቀችው አልናገር ብላ እንደሞተች ነው የሰማሁት።
አልምዬ እንግዲህ እስትንፋሷ ከመውጣቷ በፊት የተናገረችው ነገር ምንድን ነው? ቤቴ ራስጌ አጠገብ ያለው ሳጥን አንዲት ሰው እንዳይከፍት፣ የከፈተ እንደው ወዮለት እና ስቀበር ስቀበር አብራችሁ ቅበሩት ሳጥኑ ብላ ነበር የተናገረችው።
ለመጨረሻ ጊዜ እንድታጨስ ሲጋራ እንዲለኩሱላት እንደጠየቀች ነበር የሰማሁት።
እኔ የሰማሁት የቀድሞ ባለቤቷን ገደል እንዲገባ ንገሩት ብላ እንደሞተች ነው።
ከወጣቶቹ ጋር ደም የተቃባንበት ሁኔታ ነበር የግጭቱን መልክ የቀየረው። አብዛኛው ሰው የግጭቱን መንስኤ የተነሳበትን ነገር እንኳን ጭራሽ ተረስቶ ነበረ። በመሀል በተተኮሰ ጥይት አማካኝነት የወይዘሪት አልማዝ ሕይወት ካለፈ በኋላ እንግዲህ ግጭቱ ወደ ለየለት ጦርነት ነበር የተቀየረውና ነገሮች ሁሉ ከቁጥጥራችን ውጭ የወጡት በዛ ሰዓት ነበር።
ነገሩ በጣም እያከለለ እየሄደ ነበረ። አንዳንድ ወጣቶች ጠመንጃ ይዘው ነበረ። ከዛ የሚወረወረውን ጨስ ደግሞ መልሰው እየወረወሩት ነበረ። ፖሊሶቹ እኛን ለማረጋጋት ምናምን ነገር ነበር ሲሞክሩ የነበሩ። ከኛ side ግን ምን አይነት ነገር እየሞከሩ እንደነበረ ለእኔም ግልጽ አልነበረ።
በስሜት ሆኖ ማውደምና ማጥፋት፣ ማቃጠል፣ መተኮስ ብቻ ነበር ትኩረታችሁ።
እውነት ለመናገር እኛ ራሳችን እየደረሰ የነበረውን ጥፋት ያስተዋልን አይመስለኝም።
ታዲያ ምንድን ነው ሊባል የሚችለው?
እንግዲህ ሁሉም ሰው ተፈንክቷል፣ ሁሉም ሰው ተባጭሯል። እኔም እንደምታይኝ ከጥቅም ውጭ ሆኛለሁ። እንግዲህ ምን የመሰለ ማራዋ ድምፅ ነበር ይመሰል እንደዚህ አድርገው ሰፈራችንም እንግዲህ እንደማይሆን ሆኖ እንዳልነበር ሆኖ እንዲቀር አድርገውታል። ከምንም በላይ የሚያናድደንና የሚያቃጥለን ደግሞ አድባራችንን አልሚን አጥተናል። ሁሉም ነገር ግን መጨረሻው ለማይታወቅ።